ሰላም ሰላም የነዚህ YouTube ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ባላችሁበት ሰላማችሁ ብዝት ይበልልኝ። ውድ ቤተሰቦች እንግዲህ ጠዋት የለቀቁ ቪዲዮ አለ። ብዙ የተሳደባችሁ ነው። በነገራችን ላይ ባትሳደቡ አሪፍ ነው። ማለት ልጆቹ እንዲጠሉ ነው ሰዎች አብርሽና ሩታ እንዲጠሉ የምታደርጉትና ይሄ ነገር ጥሩ አይደለም ብዬ አስባለሁኝ። እኔ የተሰማኝ ተናገርኩት፣ አልተሳደብኩም። ወዳችኋለሁኝ። እንደናንተ profile አድርጌ አላሽቃብጥም። Sorry፣ ግን ሁሉም ሰው ነው የምወደው ነኝ። ማንም ሰው የበታች የለም፣ ማንም ሰው በላይ የለም። ሁሉም አንድ ነው ለኔ። ገባችሁ? እነሱ ራሳቸውን ኑሮ የኖሩ ነው። ገባችሁ? ለእነሱ ብዬ እናንተ ጋር ልሳደብ እዚህና ለማንኛውም ባትሳደቡ አሪፍ ነው። እኔ ዘቀዘቃችሁ ይመስል ማለት ነው። Emoji ሲዘቀዝቁ አይደብራችሁም? Anyways እኔ ስራዬን የሰራው ነው። በነገራችን ላይ እኔ ሩታ በጣም ነው የምወዳት። በጣም በአብርሽ የተናደድኩም ለዛ ነው። ለምን ያስለቅሳታል? ለምን ይጠቀምበታል? አራት ነጥብ በቃ ይሄ ነው። ልጅቷ አፍቅራ ነው መጣችሁ አይደለ? ትወዳለች በጣም፣ ከሱ በላይ የምትወደው ሩታና ሩታ ናት። ይሄ ዓለም ያወቀንም የሚያውቅም ነው። ገባችሁ? ለምን እሷ እኮ faint ነቅላ እግዚአብሔርን እኔ በዛ ሰዓት እንዲሁም በቃ የምትጣላ ነው መሰለኝ። Faint በነቀለች ሰዓት ወይም ደግሞ ሆስፒታል በገባች ሰዓት እኮ እሱ prank አድርጓታል እንዴ? በዛ ሰዓት እንዲሁም እሷ ምንም አላለች፣ ምንም ነገር ማለት ነው። ፈርቼ ነበር በሰዓቱ። እሱ ግን ያዙን ልቀቁኝ አለ። ታዲያ ባልናገሩ ነበር የሚገርመኝ። ገባችሁ? ልጅቷ ለምን ያስለቅሳታል? በቃ ይሄ ነው። ይሄ ደግሞ ከጥላቻ ካያችሁ የራሳችሁ አስተሳሰብ ነው። ቀይሩት አስተሳሰባችሁ። እግዚአብሔርን እኔ ልሳደባችሁ አልፈልግም። ስድብም አልለመደብኝም አልፈልግምም። ግን አትሳደቡ comment ውዶቼ። እንዴ ከማንም በላይ ነው አብርሽና ሩታ የምወደው። ግን ከእናንተ የምለየው በምን እንደው ታውቃላችሁ ውዶቼ? እኔ ኤለን ማርኬ ስለተለያዩ አልጠላችሁም። ያ ነው አቋሜ። ፍቅርም ፉአድን በጣም ነው የምወዳችሁ። ለእኔ እህቶቼ ወንድሞቼ ናቸው። በሱ ልጅ ላይ ይችላሉ። አንድ ሰው በላይ አንድ ሰው በታች ማድረግ አልፈልግም። እንድታቁልኝ እፈልጋለሁ፣ ሰው ስለሆንኩ ማለት ነው ውዶቼ። ስለዚህ እኔና እናንተ አንድ ልንሆን አንችልም። አስተሳሰባችንም አንድ አይደለም። በዚህ ዘግቻለሁ። ከዚህ በኋላ እንዳትሳደቡ፣ የእውነት ጥሩ አይደለም። ይህ እናንተ በዲግሪ ነው እንደተመረቃችሁ ስድብ ጥሩ አይደለም። ሁላችሁም አይደለም። የአብርሽ ደጋፊ ሆናችሁ በጣም መልካም አላችሁ፣ ግን ዝም ብላችሁ የስድብ ሱስ ያለባችሁ አላችሁ። ለእናንተ ነው ይሄ እንጂ ጨዋ like comment አድርጎ የሚወጡልኝ አይደለም። አመሰግናለሁኝ። በዚህ አጋጣሚ ትላንትና ኤለን አንድ መልስ መልሳ ነበር። በምንድን ነው? በ interview ምክንያት ማለት ነው፣ ወይም ደግሞ በ interview። በነገራችን ላይ ኤለን እግዚአብሔርን በጣም ነው መወዳት የነበረው። አሁን ግን ሰው እንዲጠላሽ ያረግሽ ነው። በነገራችን ላይ ገባችሁ አባባሌ? በቃ በ comment በተጻፈ ሰዓት ሮጠሽ የምትመጪ ከሆነ ይሄ ጥሩ አይደለም ብዬ አስባለሁ። ማንም ሰው የፈለገ ማውራት ይችላል፣ የመጻፍ መብትም አለ። በዚህ ባትመላለሽ ደስ ይለኛል። እንዴት ማለት ነው? ከዚህ ማለት በርቺ፣ ጠንክሪ ያልንሽ ነው እኛ። በነገራችን ላይ ግን እነሱ በተጻፉ መጥተሽ ለ audience ሽ የምታወሪ ከሆነ ይሰለቻል። ለ audience ሽ ክብር ይኖር፣ ይሰለቻል። እኔ ይሄ የምላችሁ ጠልቻት አይደለም፣ በጣም ነው የምወዳት። ጠንካራ ናት፣ በርቺ። ሆይ ሆይ ካጠገብሽ ሆይ ሆይ የሚሉት ቀሪ ናቸው። በነገራችን ላይ የራስሽ አቋም ይኖርሽ። ከዚህ በፊት በነገራችን ላይ አሁንም የምትናገሪ ነገሮች ኤለን እኛ አስተያየት የምንሰጥሽ ለራስሽ ነው። በነገራችን ላይ ማርኬ ማመስገን አለብሽ ብዬ ነው የማስበው በህይወትሽ። እኛ የኢትዮጵያ ሕዝብ እንዲያውቅሽ ያደረገ ማርክና ማርክ ነው፣ ሌላ ማንም አይደለም። ቢያንስ ቢበድልሽ ራሱ ሸፋፍነሽ ማለፍ ትቼ ነበር፣ ፈጣሪ የምትፈሪ ከሆነ ማለት ነው። እና በቃ በተናገርሽ ሰዓት አንቺ ምንም አሁንም ጎዳሽ አልኩሽ አይደለም፣ ግን አንዳንዴ አስቢ፣ ልጁ ይሰማሉ። በእርግጥ ማርኬ የእውነት ነው የምላችሁ በዚህ ሰዓት ጓደኞቹ ቢኖሩ እንዳንቺ ተንከባከበ ማንም የለም። እውነት ለመናገር ይሰማል። ወንድ ልጅ ነው። ወንድ ልጅ ደግሞ ማውራት አይፈልግም። በነገራችን ላይ በውስጡ ነው የሚጎዳ። አንቺ ብዙ እህቶች አሉሽ፣ የሚያሽቃብጡ አሉ። ግን ቢያንስ ድረሱ ስሜት ተጠንቀቅ ለማለት ፈልጋለሁ። አንቺ ሜቴ ነሽ፣ እንድትጎጂ አልፈልግም። የደረሰብሽም አናቅም። ግን በሰዓቱ ስትለያዩ ምንድን ነው አልሽው?
ማርኬ ማለት በጣም መልካም ሰው፣ እሱም ማጣት ለእኔ ከብደኛል ስትይ ነበር። ዛሬስ ታዲያ